ሰሞኑን በ social media መነጋገሪያ የሆነችው በእድሜ ትንሿ አውሮፕላን አብራሪ የሆነችዋ የ18 ዓመት ወጣት። አሰላሙ አለይኩም፣ ሰላም ሰላም፣ ወደ ዘቡት ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ለቻናል አዲስ የሆናችሁ subscribe በማድረግ አበረታቱኝ። Like፣ share፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሁሌም ለምታበረታቱኝ፣ ሀሳብ አስተያየታችሁን፣ ድጋፋችሁ ለምትሰጡኝ እጅግ በጣም አድርጌ አመሰግናለሁ ውድ ቤተሰቦቼ። ዛሬ ደግሞ በ social media ሰሞኑን መነጋገሪያ የሆነችው አንዲት ህንዳዊ ወጣት የ18 ዓመት ወጣት ነች። የመጀመሪያ ማለትም በእድሜ ትንሿ የመጀመሪያ አየር አብራሪ በመባል ተመዝግባለች ማለት ነው። Wow ማሻላ፣ በእውነት ለመናገር ማሻላ ብያለሁኝ። ከምንም በላይ ማለት ነው ያስደስታል። በተለይ ሴቶች በእነዚህ አይነት ዘርፍ ላይ ስኬታማ ሲሆኑ ያስደስታል። የትኛውም ዜጋ ቢሆን ማለት ነው። ሴቶች ከፍ ከፍ ሲሉ በጣም ደስ ይላል። እኛን ደግሞ የመዳም ቅመሞች መቼ ነው እንደዚህ ስኬታችን የሚወራልን? ሀቂቃ እንደኛ የሚሰራ የለም፣ እንደኛ ቤተሰቡንም የሚረዳ የለም። በሁሉም ነገር ለቤተሰብ በመርዳትም ይሁን የተቸገሩ በመርዳትም እኛ ነን ሁሌም ማለት ነው። ሌላው አይረዳም ማለት ሳይሆን ካለንበትና ከስራ ዘርፋችን አንጻር ከኛ ተርፈን ለሌሎች፣ የሰው ልጅ ስለተረፈው አይደለም የሚሰጠው፣ ካለው ማካፈል ነው እና ለሌሎች እንተርፋለን። አልሐምዱሊላህ ቤተሰብ በማገዝ፣ እህት ወንድሙን በማገዝ ብዙ ስኬት የሰራን አለን ማለት ነው። የእያንዳንዱ የመዳም ቅመሞች የየራሳቸው የስራ ድርሻ አላቸው። ግማሹ እናት አባቱን የሚያግዝ አለ፣ እህት ወንድሙን የሚያግዝ አለ፣ ለስኬት ያበቃል። አልሐምዱሊላህ ይሄ ትልቅ ደስታ ነው። ግን እንደዚህ ሚዲያ ላይ የኛ ስራ አንድም ቀን ተወርቶልን አያውቅም። ወይ ሰዎች ለማገዝ ሲባል እንደሆን እንጂ የኛ ስኬት እውነት ለመናገር ያን ያህል ወጥቶ አያውቅም። ግን መቼ ነው እኛ እንደዚህ ስኬታችን የሚወጣልን ማለት ነው? ኢንሻአላህ ያው በተስፋ እንጠብቃለን። ልክ እንደዚች ወጣት የኛም ደግሞ ስኬታችን በሚዲያ ወጥቶ በሚዲያ ላይ መውጣቱ ብቻ ሳይሆን ስኬታማ መሆናችን ነው አንደኛ ዋናው መሰረቱ ትልቁ ነገር እኛ ስኬታማ መሆናችን ነው። ስኬታማ ስንሆን ይወጣል። የማይወጣበት ምክንያት የለም። ያ ቀን ይናፍቀኛል ማለት ነው። እና እስኪ ራሳችንን ሰርተን እንለውጥ፣ እንደዚህ ለስኬት እናብቃ። ተስፋ አለመቁረጥ፣ ጠንክሮ መስራት ለስኬት ያበቃል። አላሁ ተዓላ መቼም በረካ ካለበት እያንዳንዱ ነገር እሱ ከፈቀደው ማንለወጥበት ምክንያት የለም ማለት ነው። ስኬታችንን እንግዲህ በቅርቡ ያደርግልን። እንደዚህ እኛም ወጥተን በሚዲያ ወጥተን ይሄን ያክል ስኬታማ መሆን እንደምንችል የምናሳይበት ማለት ነው። ሁላችንም ቆርጠን መስራት አለብን ኢንሻአላህ። ስኬት ማለት ለእናንተ ምን ማለት ነው? እስኪ ሁላችሁም ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ስኬት ማለት ለእኔም ይህን ማለት ነው የሚለውን አስቀምጡልኝ። እኔም የራሴን አስቀምጣለሁ ማለት ነው። ስኬት ማለት ለእኔ ለምሳሌ አንድ ሰው የሆነ ስራ ለመቀጠር ሊሆን ይችላል፣ የራሱ ድርጅት ለመክፈት ሊሆን ይችላል፣ ወይም ደግሞ የሆነ ስራን ሰርቶ ማሟላት የሚፈልገው ነገር ይኖራል። ያንን ማሟላት ሲችል ወይም ደግሞ ለዛ ለስራ ለመቀጠር ብቁ ሆኖ ሲገኝ ስኬታማ ሆነ ይባላል ማለት ነው። ወይም ስኬታማ ሆንኩኝ ብዬ አስባለሁኝ። ነገር ግን በዛ መንገድ ውስጥ ያ ስኬታማ ሆንኩኝ ብሎ የሚያስበው ሰውዬ በዛ በስኬት ውስጥ በቂ የሚባል ገንዘብ ላያገኝ ይችላል። የፈለገውን ማድረግ ላይችል ይችላል። ግን እዛ ግቡ ሲደርስ ያ ሰው ስኬታማ ሆነ ይባላል። ለእኔ እንደዛ ነው። የእናንተን ደግሞ አስቀምጡልኝ። ሁላችንም ለስኬት ያብቃን። በነገራችን ላይ እኛ በጣም ጠንካሮች ነን፣ የመዳም ቅመሞች። ራስን ማድነቅ ሳይሆን በእውነቱ ጠንካሮች ነን። አላህ አጠንክሮን ነው፣ እኛ በራሳችን ሳይሆን አላህ እንድንጠነክር አግዞን ነው። አላህ ያገዘው ነው ሁሉም ነገር ትልቁ ማለት ነው። አልሐምዱሊላህ ነው። ከዚህም በላይ ሌላ ስኬት እንደምናመጣ ተስፋ እናደርጋለን። እና ውድ ቤተሰቦቼ እስካሁን የነበረን ቆይታ ይሄን ይመስላል። ልክ እንደ ሰማይራ፣ እንደ ህንዳዊቷ ወጣት እንደሷ ስኬት በስኬት ያድርገና፣ አሚን አትሉም? ውድ ቤተሰቦቼ ስለነበረን ቆይታ አመሰግናለሁ። እናንተ የመሰላችሁን ሀሳብ አስተያየት comment ላይ ያስቀምጡልኝ። በያላችሁበት አላሁ ተዓላ ይጠብቃችሁ። ሰላም ሁኑልኝ። Bye bye።